ሰላም፣ እንዴት ናችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሁሉ ደህና ነው ወይ? እግዚአብሔር ይመስገን፣ እኛ ጋር ሁሉም ሰላም ነው። በአንድ መዝሙር ውስጤ ባለ ያመለከ ባለበት መዝሙር ትንሽ ደቂቃ አምልከን ከዛ ዛሬ ይዤ የመጣሁትን ሀሳብ ወደ እናንተ ይዤ እመጣለሁ። ተባረኩ።
ትናንት በእሳቱ ላይ ተራመደን፣ በእግዚአብሔር ጸጋ ሁሉን አለፈን። ማዕበል ወጀቡን ገሰጸው፣ የያዕቆብ አምላክ ከኛ ጋር ነው፣ ከኛ ጋር ነው። የነ ሙሴ አባት ከኔ ጋር ነው፣ ከአንቺ ጋር ነው። ከክብር ወደ ክብር እንሻገራለን። ኢየሱስን ይዞ ማነው የሚቋቋመን? ገና ኢየሱስን ይዘን፣ ኢየሱስን ይዘን ማነው የሚቋቋመን? ገና እንበዛለን በሉ እስኪ። ከክብር ወደ ክብር እንሻገራለን። ኢየሱስን ማነው፣ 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 ማነው የሚቋቋመን? ገና እንበዛለን። ገና ኢየሱስን ይዘን ማነው የሚቋቋመን? ገና እንሰፋለን። ገና እንሰፋለን። እስቲ በጭብጨባ። ሃሌሉያ! ቤተ ክርስቲያን በምድር ላይ በተራሮች ራስ ላይ ገና ከፍ ከፍ ትላለች። በመጨረሻው ዘመን ያዕቆብ ያፈራል፣ ይጨበጭብማል፣ በፍሬው የምድርን ፊት ይሸፍናል። ደረቁ ስንባል ለመለምን። እስቲ ሁላችሁ ከኔ ጋር ደረቁ፣ ደረቁ ስንባል ለመለምን። በእግዚአብሔር ታደሰ ኃይላችን። ገና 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 በምድር ሁሉ እንሄዳለን። ገና በምድር ሁሉ እንሄዳለን። ወንጌሉን በስልጣን እንሰብካለን። በመንፈስ ቅዱስ ኃይል እንወጣለን። ከክብር ወደ ክብር እንሻገራለን። ማንን? በዚህ ከተማ ላለው አጋንንት ተናገሩ እስኪ። ኢየሱስን ይዘን፣ ኢየሱስን ይዘን ማነው ማንም? እንሰፋለን። ኢየሱስን ይዘን ማነው የሚቋቋመን? ገና ገና እንበዛለን። ገና ገና።
ሃሌሉያ! እግዚአብሔር ይባረክ። ከጌታ ኢየሱስ ጋር በመስማማት እሱ ያለውን እየሆኑ በመኖር ከክብር ወደ ክብር ነው። ሃሌሉያ። ዛሬ ወደ እናንተ የመጣሁት በቤተሰባዊ ጉዳይ ነው። የአባትና የልጆች ግንኙነት እንደ እግዚአብሔር ቃል ምንድን ነው መምሰል ያለበት? ከልጆቼ፣ ከባለቤቴ ከጠቀመኝ ወደ እናንተና ከተገነዘብኩት፣ ከተረዳሁት፣ አሁን አሁን ላይ በደረስኩበት እድሜ ከደረስኩበት ነው የማካፍላችሁ። የአባትና የልጅ ግንኙነት በዚህ ዘመን ዘመኑን መዋጀት አለብን። ባለፈው ዘመን የአሁኑን ዘመን መዋጀት አንችልም። በቃ የመጨረሻ በዜሮ የምንወጣበት ነው የሚሆነው። ስለዚህ ሁልጊዜ ዘመኑን የምንዋጅ መሆን አለብን። በእኛ ቅድመ አያቶች ጊዜ የነበረውን ወላጅነት በእኔ እድሜ ወላጆች ያልተጠቀሙትም፣ በእኔ ጊዜ የነበረውን ወላጅነት ደግሞ አሁን ልጠቀመው ብለው አይሆንም። ዘመኑ ግልብጥብጥ ወጥቶ ተቀያይሯል። ስለዚህ ዘመኑን በመዋጀት አሸናፊ የሆነ ወላጅ መሆን እንችላለን እና ዛሬ እሱን ነው ማካፍላችሁ። በእኔ ዘመን፣ በእኔ አስተዳደግ፣ ሰው ስለ ራሱ ነው የሚያውቀው። ያው ስለ society ውም ስለ ጓደኞቼም ስለነበረው በእኛ ዘመን ሰው ይፈራል። In any case እኔ አሁን የዛን ጊዜ ሳድግ እናትና አባቴን ከማክበር ባለፈ እፈራለሁ፣ በጣም እፈራለሁ። በዛ ዘመን ሰርቷል። ገብቷችኋል? እኛ በምናድግበት ጊዜ አንድ TV channel ኖሮ ያንን ጠብቀን ኢቲቪ የሚባል እሱን ነው የምናየው። እዛ ላይም የሚቀርበው ነገር በጣም የተመረጠ፣ ስርዓት ያለው፣ ወላጅ ተሰብስቦ ቢያየው፣ ህጻናት ብቻቸውን ቢያዩት በጣም ጥሩና አስተማሪ ዘመን ነበር። እግዚአብሔር ይመስገን በዛ ዘመን በመፈጠሬ። አሁን ደግሞ በጣም ከባድ ዘመን ማለት ነው። ልጆቻችሁን እግዚአብሔር ረድቷችሁ በጣም control ካላደረጋችሁ አባካኝ ሆኖ ከንቱ የሚያደርግ ዘመን ነው። ዘመኑን ካላጀነው ማለት ነው። ስለዚህ ዛሬ more of የአባቶች role ላይ ነው ትኩረት የማደርገው እና በእኔ ዘመን አባቶች በጣም ይፈራሉ፣ ይከበራሉ። በእኔ ዘመን ትክክለኛና አስፈላጊ ነበረ። በዚህ ዘመን ግን ወላጆች ከሚፈሩ ቢከበሩ ይሻላል። በእኔ እይታና የእግዚአብሔር ቃልንም check እያደረግኩ የነበረ፣ የእግዚአብሔር ቃል ወላጆቻችንን እንድንፈራ ነው ያዘዘን የቱን ነው? ልጆቻችን እኛን ከልጆቻችን መጠበቅ ያለብን የትኛውን ነው? እንዲፈሩን ነው? ምንድን ነው መጽሐፍ ቅዱስ የሚለን? Direction ኤን አስይዣችሁ ከሆነ የ point ኤን አላውቅም። የልጆችና የወላጆች ግንኙነት እንደ መጽሐፍ ቅዱስ ምንድን ነው? ከዛ ወደ ቤተሰብ ልምዴና ወደ አሁን ወዳለው ነገር እመጣለሁና የእግዚአብሔር ቃል ወላጆች እንዲከበሩ እንጂ እንዲፈሩ፣ ፍርሃት by the way መጽሐፍ ቅዱስ ላይ በሙሉ እንደ መጥፎ ነገር ነው የሚወሰደው። እንድንፈራ የተፈቀደልን አንድን አምላክ እግዚአብሔርን ብቻ ነው። ለዚህ ነው በዘጸአት ምዕራፍ 20:12 ላይ አባትና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜህ እንዲረዝም ይለናል። ስለዚህ ከኛ የሚጠበቀው ወይም ከልጆቻችን መጠበቅ ያለብን እንዲፈሩን ሳይሆን እንዲያከብሩን ነው። ሁለተኛው ደግሞ በኤፌሶን ምዕራፍ 6:1-2 ላይ እንደዚህ ይላል፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትና እናትህን አክብር ይላል። ስለዚህ ታዘዙና አክብሩ የተባለ ሕግ ነው ለልጆች የተሰጠው። ከወላጆችና ልጆች ባላቸው ግንኙነት ወላጆቻቸውን ማክበር አለባቸው። ወላጆቻቸውን መታዘዝ አለባቸው። ከዛ በተረፈ ግን ፍርሃት ካለ ልጆቻችንን እለት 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 እያጣናቸው ነው የምንሄደው። ወደኛ ህይወት ስመልሰው ማለት ነው። እኔ አሁን recently በተለይ ቁጭ ብዬ እንደዚህ ለ daddy እለዋለሁ እና you have to ለኤሉዬ፣ በተለይ ኤሉዬ አሁን ጌታ ቢፈቅድ ብንኖር ከጥቂት ወራቶች በኋላ 9 ዓመቷን ነው የምትይዘው። በጣም attention የምትፈልግ ልጅ ናት። በቃ ከኛ ጋር ቁጭ ብሎ ማውራት፣ ጠዋት ስትነሳ ቀላል የሆነ ነገር በጣም ልጆቼ ላይ ደስታ የሚፈጥር፣ ገና ካልጋቸው ሲነሱ kitchen ቁርሳቸውን እያዘጋጀው ሲመጡ ሄሉዬ ብዬ እቅፍ አድርጌ ስማታለሁ። ያላት ደስታ ዴቡዬንም በጺንም ታናሽ ልጅ የሚያውቃል። በቃ ገና ድምፄን ሲሰማ ምንም ዋጋ የማይከፈልበት ግን ምን እያረኩ ነው? ልቧን ቀልቧን እየገዛኋት ነው። እንደምወዳት እያሳየኋት ነው። እንዴት ነው እንድታምነኝ እያደረግኳት ነው፣ እለት እለት ማለት ነው።
እና ይሄ ለእናቶች ቀላል ነው። ብዙ እናቶች የሚያደርጉት ነገር ነው። እኛ እናቶች express ማድረግ እንችላለን አይደለ? እኔ ከትምህርት ቤትም ሲመጡ ስመን በቃ ለዚህ ነው mommy ዛሬ እንዲህ ሆኖ ምናምን ለእኛ በጣም ቅርቦች ናቸው። ከአባቶች ጋር ግን የሆነ distance መኖር የለበትም። እሱ ደግሞ እንዲኖር gap ኡን ማጥፋት ግድ ነው፣ ጊዜ መስጠት ማለት ነው። እኔ አሁን እነግረዋለሁ ለደስታዬ፣ በተለይ ኤሉዬን፣ ኤሉዬ እንዴት ዋልሽ? ደህና ነሽ ወይ? ዛሬ ምን አጋጠመሽ? Daddy concern አለው እንዴ? ስለዚህ ውሎዬን ሊሰማ ይፈልጋል። በጣም ነው በቃ እሷ still እንደ ህፃን መሆን የምትፈልገው። በቃ ቁጭ ታናናሾቹ እንደሚያደርጉት እንደ ድሮ ከአባቷ ጋር ትወዳለች። እና still ግን አሁን ምን አለ መሰላችሁ፣ ውጪ ያለው toxic የሆነ environment አለ። ይሄ አንቺ እንዲ፣ አንቺ እንዲ፣ አንቺ እንዲ፣ ምናልባት ብዙ የሚሉት ነገር አለ፣ negative የሆነውን። እኛ ግን ያንን gap ካጠፋነው ጊዜ በመስጠት፣ ሀሳባቸውን በመካፈል፣ ጆሮ በመስጠት፣ እነሱን ቁጭ ብለን በመስማት፣ ስንገባ ስልካችንን አስቀምጠን፣ ይሄ toxic የሆነው ስልክ ማለት ነው፣ አስቀምጠን ከልጆቻችን ጋር በተለይ አባቶች ጊዜ ብንሰጥ በቃ አድጋም ማለት ነው የተወሰነ እድሜ ከዚህ በኋላም ምናልባት እንደ ልጅ ልትሆን ትችል ይሆናል፣ still ስለማያት ማለት ነው። ከተወሰነ ጊዜ በኋላ ግን ትልቅም ስትሆን በቃ ሚስጥርም የምትደብቀው ነገር አይሆንም። ለምን? አባቷን አትፈራ። ሰው ከፈራ ምንም ግልጽ የሚሆነው ነገር የለም። በቃ በውስጡ እየያዘው እየተጎዳ እየተጎዳ ነው የሚሄደው። ነገር ግን ማክበር እንጂ መፍራት ከሌላት፣ በዚህ ዘመን ፍርሃት አይሰራም። ፍርሃት victim ነው የሚያደርገው። በቃ ይሄ ያንን በህይወታችን ላይ የሚያልፈውን ነገር ለአባቴ ብነግረው፣ ለእናቴ ብነግራት የሚለው ነገር ውስጥ ይገቡና ጉዳት ውስጥ እየገቡ አሁን ብዙ ልጆች እዚህ ሀገር ይጎዳሉ። እንደዚህ የሚሰማቸው ሰው ስለማያገኙ ብቻቸውን ይዙትና መሀል ላይ በቃ burst ያደርጋል። ከዛ በኋላ የማይሆን ነገር ውስጥ ይገባል፣ drug ውስጥ ይገባሉ። ለምን? Lonely ስለሚሆኑ እዛ ነገር ውስጥ መደበቅ ይፈልጋሉ። ግን ቀን ሳለ ለልጆቻችን፣ ዛሬም ቀን ሳለ የሚለውን ነገር አመጣሁት። አባቶች ለልጆችን ጊዜ ስጡ። በፍጹም መፈራት የለባችሁ፣ መከበር ነው ያለባችሁ። የእግዚአብሔር ቃል ፍርሃትን እንዴት ይገልጠዋል? በሁለተኛ ጢሞቴዎስ ምዕራፍ 2:7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። በምንም መልኩ የፍርሃት መንፈስ አልሰጠንም። ሌላው አንደኛ ዮሐንስ ምዕራፍ 4:18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ገብቷችኋል? The more አባቷን እያመነችው እየወደደችው ለ daddy ነገር daddy ለዚህ ነገር መፍትሄ አያጣም፣ እንደ እግዚአብሔር ቃል መፍትሄ አያጣም፣ እንደ ህይወት ልምዱ መፍትሄ አያጣም፣ እንዳለፈበት ነገር መፍትሄ አያጣም። ስለዚህ ፍጹም ፍቅር በውስጧ ስላለ ለአባቷ ለእናቷ ፍርሃትን አውጥታ ትጥለዋለች፣ respect ታደርገናለች። ነገር ግን mommy ዛሬ ይሄ ነገር happen አድርጓል፣ daddy ይሄ ነገር happen አድርጓል፣ እንዴት ነው የምንወጣው? Team work ይሆናል ማለት ነው እንጂ ብቻዋን struggle የምታደርግበት ከዛም ወደማይሆን ነገር የምትገባበት አይሆንም። ስለዚህ ገና ከልጅነታችሁ ይሄንን team መመስረት ያስፈልጋል። በመሀላችን ፍቅር ነው እንጂ ፍርሃት መኖር የለበትም። ፍቅር የእግዚአብሔር ቃል ሲነግረን የነገር ሁሉ ማሰሪያ፣ የትእዛዝ ጅማሬ፣ የትእዛዝ ፍጻሜ፣ በቃ ስለ ፍቅር ምን ያልተባለ አለ አይደል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ለ daddy ብነግረው whatsoever daddy የሚያደርገው ነገር ሁሉ በህይወቴ ላይ ለመልካም ነው። ስለዚህ በተጠጋናቸው ቁጥር outside የሆነ toxic የሆነውን ነገር እያስራቅን ልጆቻችን ያውቁታል እኛ ጋር የክፉ ሀሳብ እንደሌለ። እነሱን ከመጠበቅ፣ እነሱን እግዚአብሔርን በመፍራት መንገድ ከመምራት ውጪ የክፉ ነገር እንደሌለ ያውቁታል። ግን እሱን space በመፍጠር ልፈራ የሚለውን ትተን በፍጹም ፍቅር ውስጥ ያለውን መከበር ብቻ እየጠበቅን ልጆቻችንን እንትን ገንዘብ እንድናደርግ እመክራችኋለሁ። አባቶች፣ ጊዜ ስጧቸው ትችሉ። እኔ እስካሁን አልጀመርኩትም፣ ትንሽ daddy busy ስለሆነ፣ ግን for sure ጀምረዋለሁ። ብትችሉ በሳምንት አንድ ቀን በቤተሰብ እናደርገዋለን። አደግ ያሉ ልጆቻችሁ ከአባታቸው ጋር ወጥተው daddy ና የሴት ልጃችሁ time እንዲሆን አድርጋችሁ ቁጭ ብለው እየበሉ እየጠጡ አውርተው፣ ዛሬ ምን happen አደረገ፣ ሳምንትሽ እንዴት ነበር? እኔ ልጅ አሁን የሆነ ትንሽ ያልተረጋጋ ነገር ስላለኝ ነው እንጂ ልጀምረው የማስበው ነገር ነው። እንዴት ዋልሽ? እድገትሽ፣ በቃ እድገቷን መፈተን፣ እንደዚህ ቢሆን ምን ታደርጊያለሽ? እንዲህ ቢያጋጥምሽ በምን የምታልፊ ይመስልሻል? ስትላችሁ በዚህ ደግሞ ብታልፊው እያላችሁ ምክር ጣል እያደረጋችሁ ገና happen ሳያደርግ በመልካም ጥበብ protect ማድረግ ልጆችን ይቻላል። እና አባቶች፣ ለልጆቻችሁ ጊዜ ስጡ። አይፍሯችሁ፣ ያክብሯችሁ፣ ይታዘዟችሁ። በመሀላችሁ የሚያያይዘው ፍቅር ይሁን። ያ ፍቅር ወደዳችሁም ጠላችሁ መከባበር አለበት። ፍቅር ራስን መግዛት አለበት። ፍቅር እዚህ ጋር ይላል አይደል? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ ለልጆቻችሁ የትኛውንም በህይወታቸው ላይ happen የሚያደርገውን ነገር ለጓደኛ ቢነግሩት ያንን ደካማ ጎን ተጠቅመው ይጎዱበት ይሆናል። ለምን እናንተ ማታስጠጓቸው ከሆነ ወደዳችሁም ጠላችሁም የግድ አንድ ሰው ወይ ከትምህርት ቤት somewhere ያንን የሚተነፍሱበት ሰው ማዘጋጀት ይጀምራሉ። ያ ሰው ደግሞ አሳልፎ ነው የሚሰጣቸው፣ ወደዳችሁም ጠላችሁ እንደ ወላጅ protect የሚያደርግ ስለሌለ። ስለዚህ ገና ሕፃን ሳሉ ይህንን relation በእኛ ዘመን የነበረውን ይሄ ወላጅ መፍራት መቆም አለበት። ወላጅ ማክበር ነው ያለበት። ስለዚህ open እንዲሆኑ እርዷቸው። የእግዚአብሔር ቃልም እንደማይፈቅድላችሁ ነው የምነግራችሁ። ወላጅ መፍራት የሚል የእግዚአብሔር ቃል ላይ አልተጻፈም። በቃ የእግዚአብሔር ቃሌን እኔ እየፈለግኩ ነበር ያገኘሁት። እናትና አባትን ማክበር፣ መታዘዝ፣ ምክር መስማት፣ ከዛ ምክር ደግሞ ፈቀቅ አለማለትን ነው። ለምን? Reward ስላለው፣ በምድር ሲኖሩ መልካም ይሆንላቸው ዘንድ፣ እድሜያቸው ይረዝም ዘንድ፣ የወላጅ ደስታ የኛም ደስታ ስለሆነ ማለት ነው። ስለዚህ የእግዚአብሔር ቃል ያለንን ነገር በማድረግ ልጆቻችንን መታደግ እንችላለን። የእግዚአብሔር ቃል ያላለንን ነገር ግን በማድረግ ልጆቻችንን ነው የምናጣው። ስለዚህ ዛሬ በጣም ከእናንተ ጋር ጊዜ በቃ easy እንዲሆኑ፣ የሆነ ነገርም mommy እንደዚህ አድርጎ ዛሬ እንዲሉ፣ ሲወጡ ሲገቡ ቅፍ፣ ሄሉዬ ተነሳሽ፣ ሄሉዬ መጣሽ፣ ምንም ዋጋ የማይከፍልብንን መሳም ይወዳሉ፣ መታቀፍ ይወዳሉ። የሆነ ሰበብ ፈልገን appreciate ማድረግ፣ ማበረታታት፣ ትንሽ ሲሞክሩ ጎበዝ፣ በጣም ጎበዝ ነሽ እያልን አቅም መስጠት ለልጆቻችን ትንሽ ያለች ጭላንጭላቸውን ቦግ እንዲል ነው የምናደርገው። እኔ ሶስተኛ ልጄ አሁን ነው ገና 4 አመቷን የምትይዘው፣ ከ2 ወር በኋላ ነው፣ ከወር ከምናምን በኋላ፣ አዎ፣ ከወር ከምናምን ወይ ከ2 ወርም በላይ፣ ከ2 ወር በኋላ ነው 4 አመቷን የምትይዘው። እና ትምህርት ቤት ስትገባ birthday ዋን ዛሬ አክብራ ሲነጋ ነው፣ 3 አመቷን ዛሬ happy birthday ብለን ሲነጋ ነው ትምህርት ቤት ሄደችው እና በጣም ትንሽ ናት። ስለዚህ ብዙ ነገር fun ነበረ ለእሷ ትምህርት ቤት ስትሄድ። ለአስተማሪዎቿ አትታዘዝም። በቤት ውስጥ በቃ እንዳለችው አስተማሪዋ ልጆቹ ሁሉ ወደዚህ ዞረው እሷ ወደ ልጆቹ ዞራ ዙሪ ስትባል አልዞርም። እኔ ልጆቹን ነው የማየው፣ አንቺ አስተምሪ ዝም ብለሽ። በጣም ከባድ year ነበር እና ከዛ ግን ማበረታታት ጀመርኩ። በጽዬ ዛሬ እኮ አስተማሪሽ እንደዚህ ስላደረግሽ ደስ ብሏት ደስ ሲላት ስትጨምር ደግሞ አንዳንዴ በቃ እንትን ናት፣ በቃ ግትር የለም አልጽፍም። ዛሬ በቃ ቁጭ ብላ ልጆቹ ሲጽፉ እሷ ትንሽ እንደሆነችም ታውቃለች እና ዛሬ እንደዚህ አድርጋለች ትለኛለች። በዚህ ዛሬ እኮ ስትጽፊ እላታለሁ። አልጻፈችም እኮ፣ ዝም ብላ የተጻፈውን ሳትጽፍ ዝም ብላ እንደዚህ አስምራም ይሆናል የመጣችሁ። ዛሬ ቆንጆ አድርገሽ ጻፍሽ Miss በጣም ደስ አላት ምናምን። Motivate እየሆነች በቃ እየገባች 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 መታ አሁን ዲቦዬ PK 4 ነበረች፣ ወደ kinder ነው ያለፈችው እና አሁን እሷ ወደ PK 4 ናት። እኩል ነው ማስጠናቸው። በአንዴ ነው የደረሰችባት። Motivate አረጋት ስለነበር አበረታታታለሁ። ለምን እንዲያረግሽ ምናምን አልላት በፍጹም። ለምን ወደኋላ እንደምትመለስ ነው የሚገባኝ። ስለዚህ የማደርገው ምንድን ነው? አበረታታታለሁ። አንቺ ጎበዝ ነሽ፣ አንቺ ትችያለሽ፣ አንቺ በቃ አሁን እኩል ዲቦዬና በጽዬ፣ ዲቦዬ 5 አመቷ ነው፣ በፂ 3 አመቷ ነው። ግን እኩል ነው። አሁን ክረምት ላይ ያለ ነገር ሳሰራቸው እኩል ነው በቃ። እና በማበረታታት ትንሽ ጭላንጭል ያለችውን ትልቅ ብርሃን ማድረግ ይቻላል። ለምን ልጆች ወላጆቻቸውን ያምናሉ፣ ማንንም ከሚያምኑት በላይ። እንዳልኳችሁ ጊዜ አለው የሚያምኑት። ያንን ጊዜ ታዲያ እያበረታታችሁ አንቺ ጎበዝ ነሽ፣ አንቺ ቆንጆ ነሽ፣ አንቺ በቃ መባል ያለበትን ሁሉ፣ አንቺ መልካም ሰው ነሽ፣ አንቺ ሰው ትረጃለሽ፣ አንቺ ትታዘዣለሽ፣ አንቺ የእግዚአብሔር ልጅ ነሽ፣ አንቺ እግዚአብሔርን ትፈሪያለሽ፣ አንቺ በሰዎች ላይ ሁሉ መልካም ነው የምታደርጊው። አንዳንዴ ከሌ እንዲያርጎ ከሌ እንዲያርጋኝ ምናምን ስትል አንቺ አታርጊው እላቸዋለሁ። አንቺ መልካም ስታደርጊ እየነገርሻቸው ነው። እኔ መልካም ሰው ነኝ፣ እኔ ብቻ ሳይሆን እያሳደጉኝ ያሉትም ሰዎች መልካሞች ናቸው። ስለዚህ አንቺ በምታደርጊው መልካምነት አንቺ ብቻ ሳትሆኚ እኛ ብቻ ሳንሆን የምታመልኪው አምላክ ነው አብሮ የሚመሰገነው። ስለዚህ ክፋታቸውን follow አታድርጊው ኤሉዬ። Anyways ይሄኛው ምክር አይደለም point ኤ። ይሄኛው እንትን teamwork ይኑር፣ እንደ አባት role ይኑራችሁ አባቶች፣ ለእናቶች ብቻ አትተውት። የእናንተ role አባታቸውን የሚፈሩ ልጆች በብዙ ነገር successful አይሆንም። ልንገራችሁ፣ ከአባታቸውም ከእናታቸውም ጋር ጥሩ relation ያላቸው successful የሆኑ በተለይ ሴት ልጆች ነው የሚሆኑት። ደፋሮች፣ ሀሳባቸውን express የሚያደርጉ፣ they think በቃ አባቴም እናቴም ይረዱኛል፣ ይሰሙኛል፣ ያምኑኛል፣ ይተማመኑብኛል። ስለዚህ አንደኛ የሆነ ነገር ሲያደርጉ ዛሬ mommy ና ለጊዜው ሕፃን ሲሆኑ ማስደሰት አለብኝ፣ ያምኑኛል እኮ እንዴ። እኔ አሁን ትንሿ ልጄ እንደዛ እያለች ነው። አሁን ትምህርት ውስጥ ገብታ ገብታ አሁን ጎበዝ የሆነችልኝ። ቆይ mommy እንደዚህ ጎበዝ ነሽ አይደል እንዴ የምትለኝ፣ I have to be በቃ እያለች። ስለዚህ ይሄንን ማበረታታት ከአባትም ይፈልጋሉ። ስለዚህ እኔ እየተጠቀምኩበት ያለሁት ነው። በጣም ይወዳሉ። ገና አባታቸው ሲመጣ ነው ቤቱ የሚለው እና ደስታዬን እለዋለሁ። ቢደክምህም ኤሉዬም በተለይ ጥቂት ጊዜ ስለሆነ የቀራት ጊዜ ስጣት እለዋለሁ። አሁን ገና ሲገባ እስቲ እናንተ አውሩ፣ ጊዜ ይኑራችሁ። እሷም ደስ ሲላት ለምን ከኔ ጋር ብዙ ጊዜ ስላላት፣ ስለዚህ ይሄ ጊዜ ይኑራችሁ ነው የምላችሁ። ፍርሃት ሳይሆን ፍቅርን Build አድርጉ በመሀላችሁ። ልጆቻችሁ ይወቁ። በቃ እኔ አውቃለሁ በልቤ ከሚለው አሳዩአቸው። እቅፍ አድርጋችሁ ቁጭ ብሎ በተለይ ጊዜ በመስጠት ስልካችሁን አስቀምጣችሁ በቂ ጊዜ ለልጆቻችሁ መስጠትን ተለማመዱ። ሌላው የምነግራችሁ ሌላ ሰው እንዲቆጣቸው አትፍቀዱ። ፈሪ ይሆናሉ እና ገና ሁሉ ያላቸውን መስማት እንዳለባቸው በተለይ አሜሪካ ውስጥ አይሆንም። ገብቷችኋል? አንዱ ሁሉ የሚቆጣ አርጋችሁ ከፈቀዳችሁ አንዱ መንገደኛ ተቆጥቶ አንድ ነገር ቢላቸው መታዘዝ እንዳለባቸው ነው የሚያውቀው። የእግዚአብሔር ቃልም ይህንን ነው የሚነግረን። ልጆቻችንን እንድንቀጣ ወላጆችን ነው ኃላፊነት የሰጠ። ይሄኛውን በሌላ ሀሳብ በመጣበት ይሻላል። እግዚአብሔር ይባርካችሁ አባቶች። ጥሩ ጊዜ ከልጆቻችሁ ጋር አሳልፉ። በጣም ደፋር፣ በጣም በራሳቸው የሚተማመኑ፣ የትም ቦታ ሲሄዱ ሀሳባቸውን express ማድረግ የሚችሉ፣ የትም ቦታ ደግሞ ይሄ አላስፈላጊ ነገር አንቺ እንዲህ ነሽ አንቺ እንዲህ ነሽ ሲያጋጥማቸው ልክ ሲያስቡ አባቴና እናቴ ይወዱኛል ይሰሙኛል ብለው ሲያስቡ ማምለጫቸው እንደሆናችሁ አስባችሁ በፍርሃት አትጠሩት፣ በፍቅር እጠሩት። ለምን ጥሩ ምክርን ለማስተላለፍ መልካም እና መልካም መንገድ እሱ ብቻ ስለሆነ፣ የሚፈሯችሁ ከሆነ ግን ከሁሉ ያጡ ይሆናሉ። እነዚህ ልጆች ለማይሆን ነገር victim ይሆናሉ። ስለዚህ በመሀላችሁ ፍቅር ካለ የትኛውንም ነገር መጥተው ይነግሯችኋል። ስለሚያምኗችሁ ስለሚወዳችሁ ምክራችሁን ይቀበላሉ፣ ድነውበት ይቀራሉ። ስለዚህ በመሀላችሁ ከፍቅር በስተቀር ፍርሃት አይግባ። ወደዳችሁም ጠላችሁ በፍቅር ውስጥ ያከብሯችኋል፣ በፍቅር ውስጥ ይታዘዟችኋል። እኔ አሁን ኤሉዬን ቃል ገና አላወጣም። ኤሉዬ ገና ስለዚህ ናት፣ ትባረክ በነገር ሁሉ። በጣም ነው መወዳት ልጄን። ሁሉም ይታዘዙኛል። ግን ኤሉዬ ገብቷል። ሰው እያደገ ሲሄድ ስልቹ ነው አይደል የሚሆነው። እሷ ግን በጣም ስለምትወደኝ ማለት ነው ገና ኤሉዬ ስል አለች። ትባረክ፣ እግዚአብሔር ዘመኗን ይባርክላት፣ ይህም መልካምነት አይውሰድባት። ስለዚህ በፍቅር ውስጥ ያለ መታዘዝ በፍርሃት ውስጥ የለም። ኡፍ እያሉ ከሚሆን ወይ ማሚ አልጠራውሽም እስክትባል መታዘዙ አይሆንላት፣ ለእናንተ የሚሆንላችሁ። ስለዚህ በመሀላችሁ ፍቅርን build አድርጉ። ፍቅር ይዘዝ፣ ፍቅር ይቆጣጠር። በፍቅር ሁሉም ነገር መልካም ይሆናል። ግን ጊዜ ስጧቸው። ተባረኩ። ሰላም ሁኑ።